ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በወቅታዊ የኢትዮጵያ የፖለቲካ ጉዳዮች ጋር በተለይም ከትግራይ ዴሞክራሲያዊ ፓርቲ አባላትና አመራሮች ጋር ቆይታ እናደርጋለን። በዚህ ሰዓት እንግዲህ እንደ ሁሉም የኢትዮጵያ ሕዝቦች እንደሚያውቁት በተለይም ደግሞ በትግራይ ክልል ወታደራዊ ጦርነት እየተካሄደ ነው የሚገኘው። በሌላ መልኩ ግን ወታደራዊ ጦርነት ሳይሆን ሕግ ማስከበር ነው የሚሉ አካላትም አሉ። መንግስት በበኩሉ ደግሞ ከህወሓት ጋር ማደርገው ጦርነት ከተወሰኑ ቡድን አባላት እንጂ ከመላው የህወሓት መዋቅር ጋርም ሁሉ አይደለም የሚል መግለጫም እየሰጠ ነው የሚገኘው። ከዚህ ወታደራዊ ግጭት ወይም ወታደራዊ ጦርነት በኋላስ የሚኖሩ የህዝብ ለህዝብ ግንኙነቶችስ ምንድን ነው የሚመስሉት? በተለይም ደግሞ በአማራ ክልል በኩል ህወሓት ትንኮሳ ፈጽሟል በሚል አሁንም የተለያዩ እንግዲህ እርምጃዎችና መከላከሎች እየተደረጉ እንደሚገኙ መንግስት ገልጿል። ከነዚህ የወታደራዊ ጦርነቶች እንዲሁም ደግሞ መጋጨቶች በኋላ በህዝብ ለህዝብ ግንኙነቱ ምን መሆን አለበት፣ ምን መቀጠል አለበት? በአማራና በትግራይ ህዝቦች በድንበርም በአብሮነትም እንግዲህ ቆየት ያለ ግንኙነት፣ እንደውም አንድ ህዝብ ሊባል በሚችል ሁኔታ አብሮ የቆየ ልማድ፣ ሃይማኖት ያላቸው፣ የተጋቡ የተዋለዱ ህዝቦች እንደመሆናቸው በቀጣይስ ደግሞ ከዚህ በኋላ የሚኖራቸው ግንኙነት ምን መሆን ይገባዋል? በትግራይ ህዝብ በኩልስ አሁን እየተካሄደ ያለው ምንድን ነው የሚመስለው የሚለውን ነው ከትግራይ ዲሞክራሲያዊ ፓርቲ አባላትና አመራሮች ጋር ቆይታ የምናደርገው። እንድትከታተሉን እጋብዛለሁ። ወደ ውይይቱ እናልፋለን። እንኳን ደህና መጣችሁ። በመጀመሪያ አሁን እየተካሄደ ያለውን ወታደራዊ ጦርነት ወይም ህግ የማስከበር እንቅስቃሴ ነው፣ አይ በሌላ መልኩ ደግሞ ህወሓት ከህወሓት መካከል ትንሽ መዋቅሮች ጋር ነው እያለ ነው የሚገኘውና ከዚህ አንጻር መብራራት ያለበት፣ እንደ ትግራይ ህዝብስ መታወቅ ያለበት ምንድን ነው ብላችሁ ታስባላችሁ? እንደ ትግራይ ዲሞክራሲያዊ ፓርቲ።
ህወሓት የሚባለው አንድ አሸባሪ ቡድን ለኢትዮጵያ መከላከያ ሰራዊትና በአካባቢ የሚገኘው የአማራ ህዝብ በፈጸመው ትንኮሳ መሰረት ለዚህ ለይቶ ለቡድኑ ወይም ደግሞ ለአሸባሪ ኃይሉ የመምታት፣ የማስተካከልና ህዝቡን በዘላቂነት ሰላማዊና ዲሞክራሲያዊ ሆኖ እንዲቀጥል ህዝቦች በተለይ ደግሞ የአማራና የትግራይ ህዝብ ለብዙ ጊዜ አብሮ የቆየ ነው። እንደሚታወቀው ይህ ህዝብ ከ3500 ዓመት በላይ ታሪክ ያለው ነው። ይህ ህዝብ ትናንትም ነበረ፣ አሁንም አለ፣ ነገም ይቀጥላል። እንደ ህዝብ ፓርቲ እንደሚታወቀው ህወሓት የሚባለው ፓርቲ ወይም ቡድን የ47 ዓመት እድሜ ነው ያለው። ያው ፓርቲ ይመጣል፣ በአስተሳሰቡ ወይም በፖለቲካ አመለካከት ይቀየራል፣ ይፈርሳል። እንደገና ሌላ አስተሳሰብና ሌላ ርዕዮተ ዓለም ለሀገሪቷ የተቀያየረ ይመጣል። ስለዚህ ያለው እንደ መንግስት የተፈጠረው እንደ ጦርነት ከህዝብ ጋር፣ ህዝብ ለህዝብ ጋር ወይም መንግስት ከመንግስት ጋር ሳይሆን የህወሓት የሚባል የጥፋት ቡድን ካልጠፋ የትግራይ ህዝብ ይሁን የአማራም ህዝብ፣ የኢትዮጵያ ህዝብ አጠቃላይ ሰላም መኖር አይችልም። ያው ያስከፈለን መስዋዕትም የመጣነው ሁኔታም እስካሁን ያለንበት ደረጃም ሁሉም የኢትዮጵያ ህዝብ የሚያውቀው ነው።
አሁን እንደ መንግስት እየወጡ ያሉ መረጃዎች አሉ። በተለይም ደግሞ የመቀሌ ሰሜን እዝ ከመመታቱ ጋር ተያይዞ የመከላከል እርምጃና ህግ የማስከበር እርምጃ እየወሰድኩ ነው የሚለው መንግስትና አሁን እርስዎም በትግራይ ህዝብ ላይ ተለይቶ እየተጠቃ ያለ ጦርነት የለም ነው እያሉ ነው ያሉትና ይህን ሲሉ ሊሰጡን የሚችሉት ማስረጃ ምንድን ነው?
የሚታይህ ነገር እዚህ ጋር እንደ ፖለቲከኛም እንደ አንድ የትግራይ ተወላጅም የማየው ወይም ደግሞ የምሰማው ነገር የእርምጃ አወሳሰዱ ነው። አሁን የእርምጃ አወሳሰዱ ህዝብን የሚጎዳ አይደለም። ከዛ ወጥ የተለያዩ ነገሮች መጠቀም ይችል ነበር። አንድ እዛ ያለው የመከላከያ ሰራዊት አስቀድሞም እርምጃ መውሰድ ይችል ነበር። ሁለተኛ ሌሎችም አማራጮች አሉ። ግን ለይቶ ነው ህዝብን በማይጎዳ መልኩ ጥቂቶች አሉ፣ ቡድኖች አሉ። TPLF ም የሽብር ቡድንም ወይም ደግሞ የህወሓት አመራሮችም ለይቶ እርምጃ ወይም ደግሞ ህግ ለማስከበር ያ መስዋዕት ያስከፍላል። በእርግጥ ህወሓት ቡድን ራሱ የፈጠራቸው ትናንት ያው እንደሚታወቀው የሰሜን ዕዝም የኢትዮጵያ መከላከያም ትናንት ህወሓት የፈጠረው የራሱ የወንድሙ ነው። ራሱ ያፈራው ራሱ ባፈራው ነው ራሱ ላይ ጥቃት የፈጸመው። ራሱ ያፈራው እንደገና በራሱ ትናንት የፈጠረው ልዩ ኃይል ብሎ ስም እየሰጠው የክልል አድርጎ ነው በራሱ መከላከያ ለብዙ ዓመት የፈጠረው፣ ብዙ ዓመት ያደራጀው ኃይል ነው እሱ ላይ ጥቃት የፈጸመው። ያ ደግሞ ያው መንግስት ለይቶ ነው የሚያካሂድ ያለው።
መልካም፣ ወደ አቶ ሙሉ ብርሃን ልምጣና እንግዲህ ከዚህ ከመንግስት የተለየ መረጃ ልትሰጡን ትችላላችሁ ወይ? እንደ ትግራይ ዲሞክራሲያዊ ፓርቲ እንግዲህ በመሰረቱን ትግራይ እንዳደረገ አንድ ፓርቲ እናንተስ ያላችሁ መረጃ ምንድን ነው? አሁን እየተደረገ ስለሚገኘው ማለትም እንግዲህ ያው በተለያዩ መረጃዎች እኛ እንደምንሰማቸው ከሆነ ምናልባት ከተሞቹም ሰላም እያደሩ ሰላም እየዋሉ ነው የሚል ነገር አለና ከዚህ ጋር በተገናኘስ እናንተ መንግስት የሚለውን ወታደራዊ እርምጃ ነው ወይም ወታደራዊ ጦርነት ነው የሚለውን ትደግፋላችሁ ወይ? ህግ ማስከበር ነው የሚለው መንግስት ትደግፋላችሁ ወይ? ወይም ከዚህ በተለየ ደግሞ ያላችሁ መረጃስ ምንድን ነው? እንደ ትግራይ ህዝብ እየሆነ ያለውን ነገር ምንድን ነው መንገር የምትፈልጉት የሚለውን ጥያቄ ይመልሱልኝ።
በጣም እዚህ ግልጽ ሆኖ መሰመር ያለበት ምንድን ነው፣ ጦርነቱ የጀመረው TPLF ነው፣ ህወሓት ነው የጀመረው ጦርነቱ። ይሄ ጦርነት ህወሓት ሲጀምረው ደግሞ በኢትዮጵያ ሉዓላዊነት የተቃጣ ጦርነት ነው። ቅድም እንዳለው ጓደኛዬ በኢፌዴሪ መከላከያ ነው የተቃጣው ጦርነቱ። ይሄ በኢትዮጵያ ሉዓላዊነት ማለት ነው። ምክንያቱ የኢፌዴሪ መከላከያ ማለት ሀገር የሚጠብቅ ነው። ስለዚህ ይሄን ነው ይሄ ጦርነት ህወሓት ለምን ከፈተው የሚለው ነገር ማየት በጣም ተገቢ ይመስለኛል። ለማንስ ይጠቅማል ጦርነት? ምክንያቱ የፌዴራል መንግስት ጦርነት ውስጥ አሁን ገብተዋል። ግን የፌዴራል መንግስት ፈልጎት አይደለም ወደ ጦርነት የገባ፣ ሳይወድ በግድ ነው። በጦርነት ሊጠቀም የሚችል ህዝብ ወይም ሊፈታ የሚችል ችግር እንደሌለ በደንብ እያወቀ በጣም በትዕግስት ነበረ ነገሮችን ሲያይ የሰነበተ። ስለዚህ ሳይወድ በግድ አስገድዶ ነው ወደ ጦርነት ያስገባው TPLF ነው፣ የፌዴራል መንግስት። ምክንያቱ እንደሚታወቀው TPLF ህግ ጥሰዋል በአደባባይ። የህግ የበላይነት ራሱን ያረቀቀው ህግ፣ ራሱን ያጸደቀው ህግ፣ ህገ መንግስትን ሽሮ ምርጫ እስከ ማድረግ ድረስ የክልል ምርጫ ኮሚሽን በማቋቋም ህገ መንግስት አደጋ ላይ ጥሎታል ቀድሞ። ይህን መንግስት በዝምታ አልፎታል። ይህን ካለፉ በኋላ እንደገና የግድ TPLF የሚፈልገው ጦርነት ማድረግ ነበር የሚፈልገው። አንደኛ TPLF ጦርነት ውስጥ የገባ በጣም ሰፋ ብዙ አስፍተን ብናየው ጊዜ የለም እንጂ በጣም ሰፊ ናቸው። አንደኛ በትልቅ ተስፋ መቁረጥ ውስጥ ነው ያለ TPLF። ሌሎች አማራጮች ሁሉ ጨርሰዋል። ምክንያቱ እንደሚታወቀው ሀገራችን ኢትዮጵያ በከባድ የነውጥ ውስጥ ነው ያለፈችው። ለዚህ 2-3 ዓመት በነውጥ ውስጥ ነው ያለችው። ይሄ ነውጥ ዝም ብሎ አይደለም የመጣው፣ ጭቆና፣ የ TPLF ጭቆና የወለደው ነውጥ ነው። ስለዚህ ይህን ነውጥ ደግሞ ወደ ለውጥ ነው ሊያሸጋግረን የሚችለው። ስለዚህ በዚህ ውስጥ እያለ TPLF ልክ እየተመታ ሲሄድ ራሱን ያረቀቀው ህገ መንግስት በመሻር ከዛ ብሎ ደግሞ ሀገር ለማበታተን ሁሉ በዚህ ነውጥ ውስጥ ሀገር ሲያተራምስ ነበረ። እንደሚታወቀው እኛ ማአት ዋጋ እየከፈልን የመጣ ነው። ስለዚህ TPLF በተቃራኝ ወደምንፈልገው ዲሞክራሲያዊ የሆነ ስርዓት እንዳንገባ እንዳንሻገር በር ዘግቶ ኢትዮጵያ ወደ ዲሞክራሲያዊ ስርዓት አትሄድም፣ ስለዚህ በእኔ አመራር እኔ ካልመራሁ አገሪቱ ትፈርሳለች በሚል አጉል ትምክህት ተጠምዶ ወደ መሀል ከመምጣት ይልቅ ዳር ላይ ሆኖ መሀሉን እያበጣበጠ ቢሳካለት የመሀሉ የፌዴራል መንግስት ደካማ እንዲሆንና ከዛ de facto state ለመመስረት ነው ጉዟቸው የነበረ እንደሚታወቀው። ይህን አውቀን ደግሞ የትግራይ ዲሞክራሲያዊ ፓርቲ በተለያዩ መድረኮች ሀሳባችን ስናንጸባርቅ ቆይተናል። አብዮታዊ ዲሞክራሲ የሚል ፍልስፍና ይዞ፣ ወዳጅና ጠላት የሚል ፍልስፍና ይዞ፣ ስለዚህ በዚህ ካልሆነ ኢትዮጵያ ወደፊት መሄድ አትችልም የሚል በጣም የወረደና ዘመኑን የማይመጥን አስተሳሰብ ይዞ ነው የተገነጠለው ማለት ነው። ትክክል አይደለም የሚል ደግሞ ይራገፋሉ፣ የማንም የትግራይ ተወላጅም ይሁን የሌላው ብሔርም ይሁን። ስለዚህ ይህን እየመታ ነው የመጣ። በዚህ መካከል አሁን የተደረገው ፊልሚያ በዚህ ይህን አስተሳሰብ አራምዳለሁ በሚል ሀገር ሊያፈርስ የሚችል ፍልስፍናና ኢትዮጵያ ወደፊት በዲሞክራሲያዊ መልክ ወደፊት መራመድ መቻል አለባት። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። በእኩልነት የተመሰረተ አንድነት ኑሯት ዲሞክራሲ ሆና የግለሰብ መብትም የቡድንም ሊከበርላት የምትችል ኢትዮጵያ መፈጠር አለበት በሚል መካከል ነው የተደረገው። በዚህ ሽግግር ያለ TPLF ቅድም እንዳልኩ ሄደ ጦርነት በዚህ መካከል ነው የተነሳው።
ስለዚህ ግልጽ ይህን ጦርነት አንደኛ TPLF ነው የጀመረው። ሁለተኛ TPLF ደግሞ ይህን ጦርነት የጀመረው ለትግራይ ህዝብ ለመጥቀም አይደለም። ስለዚህ በጦርነት የትግራይ ህዝብ ሊጠቀም አይችልም። መልስ የለውም እኮ የትግራይ ህዝብ ብትጠይቀው ልዩ ኃይልም በለው የሚዋጋ ለምን ነው የምትዋጋው? ተዋግተህ ምን ልታመጣ ነው ብትለው መልስ የለውም። መልስ ቢኖረው እኛም አብረን እንዋጋ ነበር፣ ለትግራይ ህዝብ ጥቅም ቢሆን እዚያ አንቀመጥም ነበር። ግን የትግራይ ህዝብ ጥቅም በጦርነት አይፈታም። ልትጨርሰው ካልሆነ በስተቀር ወይም ደግሞ አስብልሃለሁኝ የሆነ አመጣልሃለሁ ብለህ እሱን ልታስጨርሰው ጠላት ካልሆንክበት በስተቀር ለትግራይ ህዝብ ጥቅም በጦርነት ልታስከብርለት አትችልም። ጦርነቱ እኮ ለምን እንደሚደረግ እጅግ በጣም የሚያሳዝን ለምን ነው ከተባለ ግን ለጥቂት ሰዎች በጣት ለሚቆጠር 10ም ሊሆን ይችላሉ፣ ለነዛ ሲባል ነው የጦርነት እየተደረገ ያለ። ምክንያቱም እነሱ ወደ ጦርነትም አይገቡም፣ ልጆቻቸው አውሮፓ Europe ነው የሚኖሩ። ስለዚህ በጦርነት ውስጥ የሚማገደው ምስኪን የገበሬ የትግራይ ልጅ ነው። በዚህም ያለውም የሌላው የኢትዮጵያ ምስኪን የገበሬ ልጅ ነው የሚማገደው። ስለዚህ ጦርነቱ መደረግ የለበትም የሚል ጽኑ እምነት ነበረን። Already ጦርነቱም ተደርጓል። ይሄ ጦርነት እየተደረገ ያለ ግን አንደኛ ይህን ቡድን አገር ሊያፈርስ ስለሆነ ሀገር የማዳን ጦርነት ነው። ሁለተኛ ደግሞ ይህን ጦርነት እየተደረገ ያለ አገር በዘረፈውና በሴረኛው በህወሓት group ነው። ይህን ነጥሎ ማየት፣ ይህን ደግሞ የኢትዮጵያ ጠላት ነው። ስለዚህ የኢትዮጵያ ጠላት ከሆነ የትግራይም ህዝብ ጭምር ጠላት ነው። በተግባር ደግሞ ለትግራይ ህዝብ ጠላት መሆኑን ከትግራይ ህዝብ በላይ ምስክር ሊሆን የለም። የትግራይ ህዝብ በደንብ ያውቀዋል። TPLF 17 ዓመት ታገለ። 27 ዓመት ጥሎት 4 ኪሎ ቤተ መንግስት ነበረ። ተመልሶ ከ27 ዓመት በኋላ ጦርነት ነው ይዞለት ሄደ። ገና ሳያገግም እናቶቻችን እንባቸው ሳይደርቅ እንደገና አሁን የልጅ ልጃቸውን አስከሬን እየቀበሩ ነው ያሉ። እጅግ በሚያሳዝን ነገር። የሚያሳዝንህ ግን ይህን ጦርነት ምንም ውጤት የለውም። ስለዚህ ቀድመን ግን መደረግ የለበትም እያለ ስናወግዝ ነበረ። TPLF ግን ወደ መሀል አልመጣም ብሎ የራሱ አጥር ለማበጀት ነው። TPLF ብዙ የሚያሰምረው ምንድን ነው? ህወሓትና የትግራይ ህዝብ አንድ ነው ይላል። ይህ ጦርነት በትግራይ ህዝብ የተቃጣ ነው የሚለው አይደለም። አንደኛ የህግ የበላይነት የማስከበር ጦርነት ነው። ሁለተኛ ደግሞ በወንበዴውና አውዳሚ በሆነ አስተሳሰብ ባለው በ TPLF በዛ ቤተሰብ በሆነ by the way ትክክለኛው TPLF ም አይደለም አሁን ያለው፣ በዛ በትክክለኛው TPLF የሚነግድ የንግድ ስብስብ ነው ያለው፣ የማፊያ ስብስብ እንደሚታወቀው ማለት ነው። በአንድ ቤተሰብ የተሳሰረ፣ በጥቅም የተሳሰረ፣ ቅድም እንዳልኩ የሆነ class የራሱ class ሰርቶ ስለ ህዝብ ምናምን አይጨንቀውም እንጂ ለሌላው ህዝብ ለትግራይ ህዝብ የሚያስብ ቢሆን ለአማራ ህዝብም ለኦሮሞ ህዝብ የሚያስብ ነበር። እየተደረገ ያለ እጅግ በሚያሳዝን ሁኔታ ጦርነት እንደገና ወደ ጦርነት ገብተናል። እኛ ከጦርነት ከታሪክ የምንማርባቸው በጣም በርካታ አሳልፈን ነበረ። እኛ በቅርብ 20 ዓመት ያልሞላው የኢትዮጵያና ኤርትራ ጦርነት ማሰብ ይቻላል። ያን ሁሉ ህይወት ተቀጥፎ እንደገና ዳግም ከወንድምህ ከኢትዮጵያ ህዝብ ጋር የትግራይ ህዝብ ማዳማት ማለት እጅግ በጣም የሚያሳዝን ነው። እነሱ ግን ስለማይሞቱ ወደ ጦርነት የእነሱ ልጆች ስለማይገቡ ምንም ችግር የለባቸውም። የትግራይ ህዝብ ደማ ሞተ ጉዳያቸው አይደለም። ስለዚህ ይህን እየሆነ ያለው ስለዚህ የትግራይ ህዝብ ከዚህ ጦርነት ራሱ መጠበቅ መቻል አለበት።
በተለየ መንገድ መታወቅ አለበት ብለው የሚያስቡት ነገር ምንድን ነው?
እንዳለመታደል ሆኖ እርስ በራሳችን እየተባላን እየተገዳደልን ነው ያለነው እና ባለፈው በወለጋ ላይ የተደረገው የዜጎቻችን ጭፍጨፋ በዚህ አጋጣሚ ሀዘናችንን መግለጽ እንፈልጋለን። እናንተ ጋር ስላልመጣን ለዚህ ጉዳይና በጣም አዝነናል። ያሳዝናልም። ከአንድ ኢትዮጵያዊ ከምትለው ዜጋ የማይጠበቅ ነገር እያደረግን ያለ ነው። እኔ በተለየ መታወቅ አለበት ብዬ የምለው የኢትዮጵያ ሕዝብ፣ ሁሉም የኢትዮጵያ ሕዝብ እንዲያውቀው የሚፈልገው ነገር አንድና አንድ ይህ በአሁኑ ሰዓት እየተደረገ ያለው ውጊያ ልበለው፣ ምክንያቱም የዱላ ጠብ ስላልሆነ ይህ እየተደረገ ያለው ውጊያ አንድ አሸባሪ ቡድን ለመቆጣጠር የሚደረግ የኦፕሬሽን ስራ እንጂ ፈጽሞ በትግራይ ህዝብና በሌላው የኢትዮጵያ ህዝብ የሚደረግ ጦርነት እንዳልሆነ የኢትዮጵያ ህዝብ ሊያውቅ ይገባል። ይህ መንግስት፣ የፌዴራል መንግስት እንደ መንግስት ህግ ለማስከበር፣ እንደ መንግስት አገር ሰላም ለማድረግ፣ እንደ መንግስት ዜጋ ወጥቶ እንዲገባ ለማድረግ የሚደረግ እምቢተኛ ቡድን ለመቆጣጠር የሚደረግ ስራ ነው። ምክንያቱም አንዳንድ ሰዎች ብዥታ ስላለባቸው ነው። ይህ ማንም ሊያውቀው ይገባል። የትግራይ ህዝብ ፈልጎ የሚዋጋ ህዝብ፣ ፈልጎ ጦርነት ውስጥ የገባ ህዝብ አይደለም። የትግራይ ህዝብ ፈልጎ ጦርነት ውስጥ ገብቶ ቢሆን ኖሮ ዛሬ እኛ እዚህ አንገኝም ነበር። ቅድም እንዳለው ወንድሜ እነዚህ አደገኛ ቦዘኔ፣ አደገኛ ዱርዬ፣ በጣም በጣም የተደራጁ፣ በገንዘብ የተደራጁ፣ በመሳሪያ የተደራጁ ሀገር የሚያፈርሱ ማንም የሚያውቃቸው ጥቂት ግለሰቦች ለትግራይ ህዝብ ጥቅም ያልቆሙ፣ ቆመውም አያውቁም። ከዚህ በፊትም የትግራይ ህዝብን ሰላም አሳጥተው ትኖረው አሁንም ድጋሜ ባለፈው አካለ ጎደሎ የሆኑ ወንድሞቻችንን እንኳን ዞር ብለው ሳያዋቸው ሌላ ተጨማሪ አካለ ጎደሎ የትግራይ ተወላጅ ለመጨመር የሚያደርጉት ትግል ነው። ይሄ ህገ መንግስታዊ ነው፣ ኢፍትሐዊ ነው። መንግስት እርምጃ መውሰድ አለበት። የሚያከራክር የሚያጠራጥር ነገር የለውም። ስለዚህ ማንኛውም ኢትዮጵያዊ በዚህ ሊያምንና ይህ አምኖ ሊቀበልና የትግራይ ህዝብን ከጎኑ ሊቆምለት ይገባል ብለን እናምናለን። በተጨማሪ አንዳንድ ግለሰቦች የትግራይ ህዝብ ሽፋን እንደሆነ ለህወሓት ብዥታ ያለባቸው ወይም ሀሳባቸው የሚገልጹም አሉ። ይሄ ፈጽሞ ሊሆን አይችልም። የትግራይ ህዝብ እንዲህ አይነት ወንበዴ አሸባሪ ቡድን ደጋፊ ሆኖ አያውቅም፣ አባል ሆኖ አያውቅም። ግን ለምንድን ነው እንደ ሌሎች በሌላ ክልል ላይ እንደተደረገው ማዕበል ለምንድን ነው በማዕበል ገንፍሎ ያልወጣው? ገንፍለህ ለመውጣት፣ ሀሳብህ ለመግለጽ፣ መብትህ ለመጠቀም መጀመሪያ ዴሞክራሲ በሚለው area ላይ መኖር መቻል አለብህ። ያ እድል ስላላገኘ ነው የትግራይ ህዝብ ያልተቃወመው። ሀሳቡ መግለጽ ያልቻለ የሚሰበስበው ያጣ በጣም ብዙ የትግራይ ተወላጅ አለ። ህወሓት አንድም ቀን ደግፎት አያውቅም። ከችግር ከመከራ ከረሃብ ውጪ ለትግራይ ህዝብ የተረፈው ነገር የለም። በቤተሰብ የተመሰረተ ቡድን ነው ይህ ቡድን። ስለዚህ የትግራይ ህዝብ በሆዱ ይዞ ሲቃጠል ሲያር ሲነድ ነው የኖረው። የምናልባትም ይህ አሸባሪ ቡድን ይሄን ጦርነት መጀመሩ ለትግራይ ህዝብ ቀን ሊወጣለት ይችላል ብዬ ነው የማስበው። እኔ እንዲህ ተጨቁኖ መከራ አይቶ እየተጨነቀ በዛ በህወሓት ይጨነቃል፣ በዚህ ደግሞ በሌላው አካባቢ ህወሓት አልተቃወምኩም እየተባለ torture psychologically torture ይደርስበታል። ያ ከሚሆን ቢፈነዳና ቀን ሊወጣለታል ብዬም አስባለሁ እኔ። ይሄ ትክክለኛ የኔ ትክክለኛ ስሜት ነው። ከዚህ ውጭ ግን ቅድም እነሱ ብለውታል፣ አብዛኛው ብለውታል። እኔ ማሰብና መገመት የምችለው የኢትዮጵያ መንግስትም የተናገረው ሌላው የኢትዮጵያ ህዝብም የሚያውቀው ህወሓት ይህን ጦርነት እንዳወጀ አልሞት ባይ ተጋዳይ ራሳቸው ለማዳን ካልሆነ በስተቀር ሌላ የተለየ ተአምር የለውም። ጦርነትም አይደለም፣ ቅድም ብየዋለሁ፣ የኦፕሬሽን ስራ ነው። መንግስት የኦፕሬሽን ስራው በእርግጠኝነት በአጭር ጊዜ ሰርቶ አጠናቆ አገራችንን በሰላም ለህዝቦቿ እንደሚያስረክብ መከላከያ ሰራዊታችንም እተማመናለሁ። በዚህም እኛም ብንሆን ሌላውም ከትግራይ ውጭ ያለው የትግራይ ተወላጅ መንግስት የሚሰጠውን ማንኛውም አይነት ግዳጅ ለመወጣት ዝግጁ እንደሆነና የዚህን ህዝብ ቃል፣ የዚህን ህዝብ ፍላጎት፣ የዚህን ህዝብ ስሜት ለመግለጽም ጭምር ነው እዚህ የመጣ ነው።
ከዚህ ከአብሮነት ጋር በተያያዘ ይሄ ጦርነት ካበቃ በኋላ ህዝባዊ መቃቃር እንዳይኖር በተለይም ደግሞ እየተደረጉ ያሉ ጦርነቶች እናንተም በግልጽ አስቀምጣችሁታል። መንግስትም እያለ ያለው ህዝባዊ ጦርነት አይደለም፣ ህዝባዊ ግንኙነቱ፣ ህዝባዊ አንድነቱ በምን መቀጠል አለበት ብለው ያስባሉ? በተለይም እንግዲህ የአማራና የትግራይ ህዝቦች ከአብሮነትም በላይ ሙሉ በሙሉ በሚባል ደረጃ በድንበርም ተጋሪ የሆኑና አብሮ የሚኖሩ ህዝቦች ስለሆኑ የአብሮነቱ አንድነቱ በምን መልኩ መቀጠል ነው የሚኖርበት?
የትግራይ ህዝብና የአማራ ህዝብ የምናልባት በ physical ተመሳሳይ ነው፣ በሃይማኖት ተመሳሳይ ነው። Maybe ልንለየው የምንችለው አንዱ አማርኛ የማይችል ትግርኛ የማይችል በቋንቋ ነው የምንለየው። ከዚህ ውጭ የትግራይ ህዝብና የአማራ ህዝብ መለየት አይቻልም በምንም አይነት መልክ። ግን ከጦርነቱ በኋላ ወይም ደግሞ ከኦፕሬሽኑ በኋላ ምንድን ነው ሊፈጠር የሚችለው የሚለውን ነገር እኔ የተለየ ነገር አይፈጠርም። ከኦፕሬሽኑ በፊትም ከኦፕሬሽኑ በኋላም የትግራይ ህዝብና የአማራ ህዝብ ልዩነት የለውም። የፖለቲካ ልዩነት ነበረ። በፖለቲካ አምድ ላይ ያሉ ሰዎች ወይም ደግሞ በፖለቲካ ጽንፍ ላይ ሁለት ጽንፍ ዓለም ላይ ያሉ ሰዎች የፖለቲካ እርምጃቸው ወይ የፖለቲካ ዓላማቸው ለማራመድ የአማራ ህዝብ እንዲህ ይልሃል፣ የትግራይ ህዝብ እንዲህ ይልሃል ካላሉ በስተቀር የትግራይ ህዝብ ትላንትም ዛሬም ነገም ተመሳሳይ ሂደት ነው ሊኖረው የሚችለው፣ ልዩነት አያመጣም። እኔ አንድ እርግጠኛ ሁኜ መናገር የምፈልገው የተለያዩ ስራዎችን በትግራይ ስሰራ ቆይቻለሁ በዚህ ዓመትና ነቅሰገ የሚባል ወረዳ ላይ ሰቆጣ ላይ still ነው አሁን ይሄን ኦፕሬሽን እስኪጀመር ድረስ የአማራ ህዝብ ትግራይ ክልል ላይ ነው እየሄደ safety net የሚወስደው። Assume that ነቅሰገ ወረዳ የሚባለው በኮረም አካባቢ ትግራይ ክልል ነው። በጫፍ በሰቆጣ አካባቢ ያለው የአማራ ህዝብ መንገድ ስለሌለ እህል ዞሮ በኮረም ገብቶ ነቅሰገ ላይ ነው አሁን አሁን safety net ፕሮግራም የሚሰጠው። አሁን አሁን ይህን ያህል ነው የትግራይ ህዝብና የአማራ ህዝብ። አሁንም አብሮ እየበላ አብሮ እየጠጣ ነው ያለው የትግራይ ህዝብና የአማራ ህዝብ። አንዳንድ የህወሀት ካድሬ የሆኑ ሰዎች፣ በህወሀት ሲጠቀሙ የነበሩ ሰዎች የትግራይ ተወላጆችን የአማራ ሊወረን ነው ወይም ብአዴን ሊወረን ነው፣ ልዩ ኃይል ሊወረን ነው እያሉ ወደ ትግራይ እንዲሄዱ ያደረጓቸው ሰዎች አሉ፣ ይታወቃል። እነዚህ ሰዎች ለግል ጥቅማቸው ብለው የሚሰሩ ሰው ነው። ሰው ለጥቅሙ ሲል ህሊናው ከሸጠ ምን ማድረግ እንዳለበት አያውቅም። ከዚህ ውጭ ግን ትላንት በነበረው ፉከራ፣ የህወሀት ፉከራ፣ ዛሬ አማራ ክልል ላይ በጣም በቁጥር ብዙ የትግራይ ተወላጅ አለ። በጣም ብዙ። ያ አማራ ክልል ላይ የኖረ የትግራይ ተወላጅ የአማራ ክልል መንግስት የኢትዮጵያ መንግስት አምኖ ነው፣ ነፃ ስለሆነ ነው እዚህ ውስጥ ያለው። ችግር ያለበት ግን ተለቅሞ ሄደዋል። ስለዚህ ነገም ቢሆን ቅድም እንዳልኩት ነገም ቢሆን ዛሬም ቢሆን በአማራ ህዝብና በትግራይ ህዝብ ላይ ምንም ልዩነት የለም። ይቀጥላል ሂደቱ።
ወደ አቶ ሙሉ ብርሃን ልምጣና በተለይም ይህን ጥያቄ እንደያዙት እንዲያብራሩበት እንፈልጋለሁ። ከጦርነቱ በኋላ የህዝብ ለህዝብ ግንኙነቱ ምን ይመስላል ከሚለው ጋር ጀምረው እንግዲህ የጦርነት ትንኮሳ ተደረገብኝ ያለ ፌዴራል መንግስት ወይም የሀገር መከላከያ ሰራዊት ጊዜውን ስናየው እንግዲህ በተለይም አስቸጋሪ የሚባል ህብረተሰቡ አሁን ይሄ የመኸር ሰብል የሚሰበሰብበት ወቅት ላይ ነውና ጦርነት እየተገጠመ ያለው ወይም እንቅስቃሴ የሚደረግበትም እንደሚታወቀው ሌላኛው የኢትዮጵያ አካባቢ ነውና ኢትዮጵያውያን ገበሬዎች፣ የትግራይ ገበሬዎች ከዚህ በኩል ሰብላቸው እንዳይሰበስቡ የሚያደርግ ነው። የአንበጣ መንጋም ተከስቶ በአሁን ደግሞ በፍጥነት ሰብል መሰብሰብ የሚገባው ጊዜ ላይ ነውና ከዚህ አንጻርም ትንኮሳ የተደረገበት ጊዜና የወቅቱንም አያይዘው እንዴት ያዩታል የሚለውን ጨምረን እንመልከት።
መልካም። ምንድን በጣም እጅግ ያሳዝናል። ይህን ጦርነት እየተደረገ ያለ በህወሀትና በህወሀት መሪዎች ፍላጎት ብቻ እና ለህወሀት ጥቅም ነው። የትግራይ ህዝብ በእሳት አሁን እየነደደ ያለው ማለት ነው። የአማራና የትግራይ ህዝብ አብሮነት ከኦፕሬሽኑ በኋላ ወይም ከጦርነት በኋላ ምን ሊሆን ይችላል የሚለው አሁንም ጦርነት ላይ ያለ አብሮ ነው ያለ by the way አብረን ከአማራ ጋር ነው ቁጭ ብለን ያለን። አዲስ አበባም ቅድም ወንድሜ ብጻይ ጓድ ሀጎስ እንዳለው በመላ በአማራ ክልል ያለ በርካታ በ10 ሺዎች የሚቆጠሩ የትግራይ ተወላጆች አሁንም በባህር ዳር፣ በጎንደር እየደወልን እያገኘናቸው ነው ያለን። ስለዚህ አብሮ ነው ያለ የአማራ ህዝብና የትግራይ ህዝብ። ይህን ጦርነት በአማራ ህዝብና በትግራይ ህዝብ መካከል አይደለም የተደረገው። ስለዚህ ብዥታ እንዳይኖር አይደለም፣ የሚያጋጫቸው ምንም አይነት ምክንያት የለም። የአማራ ህዝብ እና የትግራይ ህዝብ ሌላውም የኢትዮጵያ ህዝብ ለዘመናት አብረው የኖሩ ህዝቦች ናቸው። ፓርቲ ያልፋል። እነዚህ ህዝቦች ግን አብረው ለዘላለም ነው የሚኖሩ። ስለዚህ ከዚህ በፊት ምንም ብየዋለሁኝ፣ ይህን ህዝብ ልታጋጩ ትችላላችሁ፣ ልታጋድሉት ትችላላችሁ እንጂ ልትለያዩት ግን አትችሉም ብለናቸዋል እኮ። በጭራሽ ልትለያዩ አትችልም። አብረን ተዋልደን ተጋብተን አብረን እየኖርን ያለ ነው። ስለዚህ መለየት አይቻልም ሳይሆን አንድም ነን። By the way አማራ ትግራዋይ የሚባል ማንነት ሳይፈጠር TPLF ነው የፈጠረው። እኛ እኮ አበሾች እኮ ነን፣ የአቢሲኒያ ልጆች እኮ ነን። እኛ ሳባና ግዕዝ የግዕዝ ልጆች ነን። እኛ ከአንድ ምንጭ ነው የምንቀዳው። ስለዚህ ምንም ልዩነትም የለንም። የነበረው ስርዓት ግን ቋንቋ መሰረት ያደረገ ፌዴራሊዝም አምጥቶ ለያየን እንጂ አንተ ከዚህ ቋንቋ ወደዚህ ነህ፣ አንተ ከዚህ ቋንቋ ብሎ ለያየን፣ ለእሱ አገዛዝ እንዲመቸውና ከፋፍሎ ለመግዛት ለሴራ ፖለቲካ እንዲመቸው እኛ እንደ አይጥና እንደ ድመት እንድንተያይለት ፈልጎ ሰርቷል እኮ ስርዓቱ። ግን እንደዛ አይደለንም። የአማራ ህዝብና የትግራይ ህዝብ አብረን ያለ ነው። በታሪክም ካየ የትግራይ ህዝብና የአማራ ህዝብ በጋራ ሆኖ ጠላት ሲወጉ የኢትዮጵያ ተራሮች እኮ ይመሰክራሉ። አብሮ ሲወድቁ አብሮ በአንድ ጉድጓድ ሲቀበሩ የነበሩ ህዝቦች እኮ ናቸው። ስለዚህ ይህን ጦርነት የተከፈተው የሀሳብ ድርቀት በገጠመው በ TPLF አመራር እኮ ነው፣ በተበላሸ አይምሮ እንጂ ቅድም እንዳልኩ እኮ ጦርነት ያለ ምክንያት እኮ አይደረግም። ዓለም ላይ እኮ ጦርነት ይደረጋል፣ ግን ምክንያት አለው። ይሄ ጦርነት ግን ምንም ምክንያት የለውም። ለትግራይ ህዝብም አይጠቅም፣ ለኢትዮጵያ ህዝብም አይጠቅም። ልዩ ኃይሉም እየሞቱ ያሉ የትግራይ ልዩ ኃይሎች እኮ የ14 እድሜ ከእድሜ በታች እኮ ናቸው። በጣም በሚያሳዝን በስራ አጥነት ምክንያት ወደ ማሰልጠኛ አስገብተው ወደ ጦርነት አምጥተው እየማገዷቸው ነው። ቅድም እንዳልኩ እጅግ የሚያሳዝን ነው። ስለዚህ ይሄ ጦርነት አንደኛ በህዝቦች መካከል የተደረገ ጦርነት እንዳይደለ በደንብ መሰመር መቻል አለበት። ይሄን ጥቂት ጽንፈኞች ወይም ደግሞ የኢትዮጵያን ለማፍረስ ሌት ተቀን ሲሰሩ የነበሩ TPLF በሚል ስም የትግራይ ነፃ አውጪ ብሎ ሰይመው ለ27 ዓመት በትግራይ ህዝብ ስም ሲነግዱ፣ በትግራይ ህዝብ ስም ሲዘርፉና የነበሩ ግን ለትግራይ ህዝብ ዘወር ብሎ ያላዩት ለነሱ ተብሎ ነው እየተደረገ ያለው። የትግራይ ልዩ ኃይልም ተገዶ ነው እንጂ ወዶ አይደለም። ፈርሶ እየገባ ነው፣ እየሰማ ነው። ወደ አጎራባች ክልሎች እየገባ ነው። ስለዚህ መግባት አለበት። ምክንያቱ ይሄ ጦርነት ለትግራይ ህዝብ አይጠቅምም፣ ለአንተ ለእሱም አይጠቅምም። መሞት የለበትም፣ በከንቱ መሞት የለበትም። ስለዚህ ሀገር ኢትዮጵያን በሚያፈርስ ኃይልና ኢትዮጵያን አትፈርስም በሚል ኃይል መካከል የተፈጠረው ጦርነት ነው። ስለዚህ የመላ የኢትዮጵያውያን ጦርነት ነው። ስለዚህ ከምንም ጊዜ በላይ ኢትዮጵያውያን ሁላችን ኢትዮጵያውያን አንድ ሁነን በጋራ የምንቆምበት ወቅት ነው። ስለዚህ ይሄ ጥቂት ቡድን ብዙ ጊዜም አይወስድም፣ የሞተም ነው by the way ብዙም ያን ያህል ውጭ ሆነ ስታየው ነው እንጂ እኛ ውስጥ ሆነን ስለምናውቀው በጣም የበሰበሰ፣ በራሱ እንዳለው የበሰበሰ፣ corrupt የሆነ፣ እርስ በእርሱ የማይተማመን በጣም የተበላሸ ነው። እስከ ትላንት ጦርነቱ ሲጀመር ጊዜ ወደ አራት የልዩ ኃይል አዛዦች ረሽነዋል፣ ገለዋል። አንዋጋም ያሉ ማለት አዛዦች፣ የልዩ ኃይል አዛዦች አራት ከፍተኛ መኮንኖች ረሽኗቸዋል። ይህን ያደረጉት ምንድነው? ሽብር ሌላውን። ስለዚህ አማራጭ የለም ግባ እያሉ እያስገደዱት እንዳለ ነው የሚያሳየው። ስለዚህ እስከ መቼ ነው እየገደልክ የትግራይ ህዝብ ደግሞ ከወንድምህ ጋር የምታዳማው? እጅግ አሳዛኝ ነው። ስለዚህ ጦርነት ግን በዚህ ነው መረዳት ያለበት። ስለዚህ በሁለቱ ህዝቦች መካከል በኢትዮጵያ ሳይሆን በአንድ ህዝብ ነው። ይሄን ህዝብ ምንም አይነት ብዥታ አይፈጠርም። እንዳይፈጠር ግን እኛም በደንብ መስራት መቻል አለብን። የአማራ ህዝብም ደግሞ ወንድሙ የትግራይ ህዝብ ከምንም ጊዜ በላይ ዛሬ ማቀፍ መቻል አለበት። ይህን እያ ማለት ግን ጸጉረ ልውጥ ግን የሉም አይደለም። የ TPLF አጀንዳ ይዞ አገር ለማተራመስ የሚንቀሳቀሱ ሰው ግለሰቦች ግን የሉም ማለት ግን አይደለም። እነሱንም በትኩረት ዝም ብሎ በስመ ትግራዋይ ሳይሆን ነጥሎ የትግራይ ህዝብ ወንድሙ የአማራ ወንድም ህዝብ ነው። ትላንት አብሮ ጠላት ሲሞት ስለ ትግራይ ህዝብ እኮ የአማራ ህዝብ ሞተዋል አብሮ። ስለዚህ ያን ወንድም ህዝቡ አቅፎ ልዩ ተልእኮ ለትግራይ ህዝብ ጠቅማሉ የሚጠቅም መስሎ በብሔር መጥቶ ሌላ ሊያተራምስ የሚችል ኃይል ካለ ግን እሱ አብሮ ከአማራ የትግራይ ህዝብም ከአማራ ወንድም ህዝብ ቁሞ የአማራ ህዝብ ይህን በመለየት ከምንም ጊዜ በላይ ከትግራይ ህዝብ ጎን ላይ እንዲቆም ጥሪ በዚህ ማስተላለፍ ፈልጋለሁኝ። ደግሞ የአማራ ህዝብ በጣም ልበሰፊና አገር ወዳድ አቃፊ ህዝብ ነው አውቃለሁኝ። በእርግጠኝነት የትግራይ ህዝብ በበለጠ እንዲያውም አቅፎ እንደሚይዝ ምንም ጥርጥር የለንም። ስላየነው ኖረንበታል።
መሰረቴ የአርሶ አደር ነው እንደሚል ፓርቲ ህወሓትን ብንመለከት፣ በተለይም ትንኮሳ የተፈጸመበትን ጊዜ ብንመለከት እንደው እሱንስ እንዴት ማየት ይቻላል? አሁን ገና የትግራይ አርሶ አደር አሁንም በሴፍትኔት ውስጥ ያለ ነው። እንደ ማንኛውም አርሶ አደር አስቸጋሪ የሚባል የኢትዮጵያ አካባቢ ሁሉ አስቸጋሪ ውስጥ ነው የሚገኘው እና ይሄ ደግሞ የሰብል መሰብሰቢያ ጊዜ ነው እና ነገስ አርሶ አደሩ ለአስቸጋሪ ሁኔታ አያጋልጠውም ወይ ይሄ ጦርነት?
በጣም በሚገርም ነገር TPLF እጅግ የሚያሳዝነው እሱ ነው። እኔ ከሌለሁ ሰርዶ አይብቀል የሚባል ተረት TPLF አጥፍቶ ጠፊ ቡድን ስለሆነ ነው እንጂ በዚህ ወቅት ጦርነት አይደለም መከፈት የነበረበት። አንደኛ ለጦርነት የምትከፍበት ምንም አይነት ምክንያት የለም። አሁን በሰለጠነው ዓለም በ21ኛው ክፍለ ዘመን ቁጭ ብለህ በጠረጴዛ ነው ችግር መፍታት ያለብህ። TPLF ግን በዚህ ወቅት ጦርነት የከፈተበት time ግን አንደኛ የመኸር ጊዜ ነው፣ እህል የሚሰበሰብበት ጊዜ ነው። ህዝባችን ከ80% በላይ አርሶ አደር ነው። አንበጣ አለ፣ ኮቪድ አለ፣ ማአት ሀገራችን በብዙ ችግር ውስጥ ያለች ነው። በዛ ላይ ይህን የጨመረብን። ስለዚህ ምንድን ነው ይህን ያደረገው TPLF? ቅድም እንዳልኩ እነዚህ አመራሮች አንደኛ ቀድሞ ጠርገዋል፣ መንገዳቸውን ጠርገዋል። ኢትዮጵያን ሙልጭ አድርጎ ዘርፎ የኢትዮጵያ ሀብት ዘርፎ አውሮፓና ቻይና Europe ፎቆችን ሰርተዋል። Real estate ኦች ሁሉ ይሰራሉ በልጆቻቸው፣ በሚስቶቻቸው፣ በራሳቸው ስም። ስለዚህ እነሱ የትግራይ ህዝብ ኖረ ኢትዮጵያ ፈረሰች ጉዳያቸው አይደለም። አፍርሶ መሄድ ነው የሚፈልጉ። ይህን ያህል ምን ያህል ለትግራይ ህዝብና ለኢትዮጵያ ህዝብ ያላቸው ጭካኔና አረመኔ የሆነ ኢትዮጵያውያን ናቸው ወይ ብለህ እስክታስብ ከየት ነው የበቀሉ? እንደ እኔ እኮ የትግራይ ህዝብ እኮ አውቀዋለሁኝ። እነዚህ ሰዎች ከየት ነው የመጡ ብለህ ለማሰብ ራሱ ትቸገራለሁ። ለዚህ እኮ ነው የትግራይ ህዝብ እኮ 17 ዓመት በነጻ ትወጣለህ፣ ዲሞክራሲ እናመጣልሃለን፣ ፍትህ እናመጣልሃለን ብሎ ልጆች ሶስት አራት ልጆች ሰጧቸው እኮ 4 ኪሎ ቤተ መንግስት ካገባቸው በኋላ እኮ ዘወር ብሎ እኮ አላዩትም። እጅግ አንድ የሚያሳዝን ነገር ልንገርህ። እኔ ተወልጄ ባደግኩበት ሰፈር አንዲት ሴት አገኘኋት። እቺ ሴት በደርግ ጊዜ ባሏና የመጀመሪያ ልጇን አጥታለች በጦርነት ምክንያት። ሁለት ልጆች ነው የቀሯት። እነዚህ ሁለት ልጆች ጠላ እየሸጠች፣ ቆሎ እየሸጠች፣ የቀን ስራ እየሰራች አሳደገቻቸው። ካደጉ በኋላ በ1990 ኢትዮ ኤርትራ ጦርነት ሲከፈት ሁለት ልጆች ታግለው ሄዱና ሁለቱም እዛም ተሰው። እቺ ሴት ሽሬ የእነሱ ካልሲ አጣቢ ሆና ነው ያገኘኋት። በወር 800 ብር ይከፍሏታል። አጫወተች። ባሌ እና የመጀመሪያ ልጄ በደርግ ተሰው፣ ሁለተኛ ሁለት ልጆች እንደዚህ ቢያሳድጋቸው ደግሞ ባድሜ ሄዱ ተቀሩ፣ እኔ ደግሞ እዚህ እሰራለሁ አለች። ታሳዝናለች። እርግጠኛ ነኝ ጣሊያንም ይሁን እንግሊዝ በቅኝ ግዛት እኛ ቢገዛን እንዲህ አይነት ግፍ አይፈጽምብን። ስለዚህ እጅግ ለመግለጽ በሚያሳዝን፣ እጅግ ለመናገር በጣም የሚከብድ የሚዘገንን ነው TPLF በትግራይ ህዝብ የፈጸመው ግፍ፣ እንዲሁም በመላ በኢትዮጵያ ህዝብ ደግሞ በከፊል አድርጎታል። ስለዚህ ምንድን ነው TPLF ሲፈጠር ራሱ ትግራይን አጥፍቶ ለማጥፋትና ኢትዮጵያ የሚባል ለማጥፋት የተፈጠረ ድርጅት ነው ብዬ ነው የማምነው። በተግባር ለትግራይ ህዝብ ያደረገው ነገር ስለሌለ እኔ በተግባር ነው የምንለካው። ታግለዋል። የትግራይ ህዝብ ፊልም እኮ ነው የሚያሳያቸው። የጦርነት ፊልም ታንክ ሲቃጠል፣ መድፍ ሲቃጠል እያሳዩ ያን እሱን የድሮ የትግራይ ህዝብ የጨረሱት እንደገና ልጆቻቸው እንዲደግሙ እኮ ነው እያሳዩ ነው ወደ ጦርነት እያስገቡት ያለ እንጂ ከማን ጋር ነው ጦርነት የሚደረገው? ስለዚህ የእነዚህ ዓላማ ለህዝቡ አያስቡም። ህዝባዊነት የሚባል የላቸውም።
የሚጎዳው የትግራይ ህዝብ ነው። ቅድም እንደተባለው ጊዜው አሁን ምርት የገበሬ ምርት የሚሰበሰብበት ወቅት ነው። የአመቱ ምግብና ቀለቡን የሚስተካከልበት ጊዜ ነው ለገበሬው። በዚህ ሰዓት ራሱ ወደ ጦርነት እንዲገባ ምክንያት አድርጎ ህዝብ እንደ ህዝብ ወደ ችግር እንዲገባ በተለያየ መንገድ ነው። አሁን ሴፍትኔት ብቻ ሳይሆን ብድር የሚከፍልበት ነው። የደደቢት ማይክሮ ፋይናንስ ብድር አለ፣ የህዝቡ የመዳበሪያ ብድር አለ፣ የሌሎች እንዳይወጣ ታፍኖ እንዲታገልና ልጆቹ እንዲሰጥ ለግለሰቦች በዚያው ከ20 በላይ አይበልጡም እነዚህ ሰዎች፣ እነዚህ ቡድን። ለዚህ ከ20 የማይበልጡ ሽማግሌዎች ተብሎ ነው የትግራይ ህዝብ እንደ ምሽግ የተጠቀሙት። በትግራይ ህዝብ እና ወጣት ደም እና ስም የነገዱ እነሱ እንደፈለጉ አገሪቷን ለመታረመስና በዚህ ህዝብ ስም ህይወት እየቀለዱ እነሱ እንደፈለጉ እንዲሰክሩ፣ እንደፈለጉ አገሪቷን እንዲበጠበጡ፣ እንደፈለጉ የግል ጥቅማቸው በተለያየ መንገድ እያሰሩና ለራሳቸው ብቻ ተብሎ ያ ሁሉ ወጣት ያ ሁሉ ህዝብ ችግር ውስጥ በጣም የሚያሳዝን ነው። እኔ እንደ አንድ ትግሬ በጣም ይሰማኛል የፈጠሩት ችግር። አሁን ወደ ሞታቸው የተቃረቡ ቡድን ናቸው። ይሄ ለአንዴና ለመጨረሻ ጊዜ የትግራይ ህዝብ፣ የኢትዮጵያ ህዝብ እነዚህን አጥፍተህ ሰላም የሚገኝበት ሁኔታ እጠብቃለሁ። ሌላ ምንድነው? ከትግራይ ውጭ ያሉት ትግሬዎች በዚህ በጣም ማሰብ አለብን። ህወሓትን በፈጠረው የጦርነት አውድማ መሰረት ከትግራይ ውጪ ብዙ ትግሬዎች አሉ። በአማራም፣ በአዲስ አበባም፣ በደቡብም፣ በኦሮሞም፣ በጋምቤላም፣ በቤንሻንጉል፣ በአፋር፣ በሁሉም ድሬዳዋም፣ ሀረርም ጫፍ እስከ ጫፍ የኢትዮጵያ ቦታዎች ያሉ ትግሬዎች አንዳንድ የኢትዮጵያ ወገኖች TPLF ቡድን እንደሆነ አውቆ እንደማንም ኢትዮጵያዊ እነዚህ ህዝቦች የትግራይ ተወላጆች የተለያዩ ቦታዎች ያሉ እንደማንም ኢትዮጵያዊ አቅፎ ችግሩ የሁሉም የኢትዮጵያ ህዝብ እንደሆነ ተገንዝቦ ወይም የተለያየ ጫናና ማግለል እንዳይፈጠር በደንብ ማስተዋል ያስፈልጋል። ለምን ጫናዎች እንዳይኖሩ ወይም አንዳንድ ሰዎች ወይም አንዳንድ ቡድኖች ይህን ፍቅር ይህን አንድነት ለመለያየት እንዳይጠቀሙበት እነዚህ አጀንዳዎች ይዞ የሚንቀሳቀሱ ኃይሎችና ቡድኖች ካሉም መንግስት በጥንቃቄ እንዲከታተልና ምልክቶች ሲኖሩም እርምጃ እንዲወስድ እንደ አጽንኦትም እንደ መልእክቴም ይሆናል። ከዛ ባለፈም በየአካባቢው አንድ አንድ የህወሓት ቡድን ተልእኮ ይዞ አገሪቷ ለመታራመስ አገሪቷ ለመበጥበጥ የሚንቀሳቀሱ አይጠፉም። በትግራይ ህዝብ ስም ሌላ ችግሮችና መንገዶች እንዳይፈጠሩ ጥንቃቄ ያስፈልጋል እላለሁ። ከዚህ ባለፈ ያው ህወሓት እንደ ምክንያት ሆኖ ህዝባችን በተለይ የትግራይ ወጣት፣ የትግራይ ሴቶች ችግር ውስጥ እያስገባን ያለው የኢትዮጵያ መንግስት ወደ ያልፈለገው መንገድ ያልፈለገው አቅጣጫ ነው የወሰደው። ይህን ጊዜያዊ ኦፕሬሽን ወይም የቡድኑ የማስተካከልና ስርዓት የሚያስያዝና ህግን የሚያስከበር ስርዓት ህዝባችን በማይጎዳ መልክ መንግስት በተለመደ በእቅዱ በጥበብና በጣም በተዋጣበት መንገድ ህዝባችን በማይጎዳ መልክ ህዝባችን ችግር ውስጥ ነው ያለው። በዚህ መልእክቴ አስተላልፋለሁ። ችግሮቻችን ለመፍታት የትግራይ ህዝብ ከመንግስት ጎን እንዲቆም፣ እነዚህ አሸባሪ ኃይሎች ራሱን አጋልጦ እንዲያስረክብ፣ እጃቸው እንዲሰጡ ለማድረግ የትግራይ ህዝብ ከመንግስትና ከኛ ጋር ሆኖ ቆሞ እንዲታገላቸው በዚህም ጥሪ እናቀርባለሁ።
በፌዴራል መንግስቱም በህወሓት መካከል የነበሩ ጦርነቶች ነበሩ። የቃላት ጦርነት ስለ የቃላት ጦርነት በሚዲያዎች የሚደረጉ ዘመቻዎች ነበሩና ወደዚህ ጦርነት እንዲገባ ምናልባት ቀስቃሽ ነገሮችን ከመግለጫዎች አንጻር እንዴት ማየት እንችላለን?
በርካታ ወደ ኋላ መለስ ብለን ካየን ወደ ግጭት ሊያመሩ የሚችሉ በወቅቱ መልክ ያልያዙ ያልተፈቱ ችግሮች ነበሩ። ለምሳሌ በ TPLF በትግራይ ክልል መንግስትና በፌዴራል መንግስት፣ ለምሳሌ በህገ መንግስቱ መሰረት የፌዴራል መንግስት ስልጣንና ተግባር አለ። የክልል መንግስት ደግሞ በዛ ልክ ስልጣንና የተገደበ ስልጣን አለው። ይህም balance ጠብቆ አይደለም ሲያደርጉ የባላንጣ አይነት የፉክክር ሁለት አይነት መንግስት ያሉ እስኪመስል ድረስ ጫፍ የወጡ መግለጫዎች ይወጡ ነበረ። ስለዚህ TPLF በጣም በርካታ መግለጫዎች አውጥቶ እነዛ መግለጫዎች ልክ ወደ ጦርነት እገባለሁ ነበር ሲል የነበረ መከተ የሚል እያወጡ ከአህዳዊ ጋር ለማይቀረው ጦርነት ተዘጋጅ እያሉ የትግራይ ወጣትም ቅድም እንዳልኩ ሲያሰለጥኑ ኑረዋል። እኛ የትግራይ ዲሞክራሲያዊ ፓርቲን በተደጋጋሚ መግለጫ እናወጣ ነበረ። ጸረ ጦርነት መግለጫ የሚል ይህን ይመጣል የሚል ስጋት ነበረን። ህዝባችን aware ለማድረግ ተደጋጋሚ በሚዲያም መግለጫዎች እንሰጥ ነበረ። የትግራይ ህዝብ ወቅቱ እንዲረዳ፣ የትግራይ ህዝብ ጠላት TPLF እንደሆነ፣ ከ TPLF በላይ የትግራይ ህዝብ ጠላት እንደሌለው በተግባር በማስረጃም ስናስረዳም ቆይተናል። ዞሮ ዞሮ የፈራነው ጦርነት አልቀረም። የትግራይ ህዝብ በትግራይ ክልል ውስጥ ጦርነቱ ተከስተዋል። ስለዚህ ይህ ጦርነት ተገዶ ነው ፌዴራል መንግስት የገባው። በእርግጠኝነት በጥንቃቄ እያደረገ ነው ብዬ አምናለሁኝ። ስለዚህ የትግራይ ህዝብ በዚህ አጋጣሚ ግን መልእክት ማስተላለፍ ፈልገው የትግራይ ህዝብ ከዚህ ጦርነት እንዴት ራሱ መጠበቅ ይችላል ነው። አንደኛ ጦርነቱ በትግራይ ህዝብ የተከፈተ እንዳልሆነ መረዳት ነው። TPLF ትግራይን ለማንበርከክ የትግራይ ህዝብን ለማጥፋት እያለ ነው የሚዋሸው። አይደለም። የትግራይ ህዝብ ነጻነት፣ የትግራይ ህዝብ ፍትህ፣ ዲሞክራሲ የሚረጋገጠው በህወሓት መቃብር ስር ነው። ከህወሓት በላይ ለትግራይ ህዝብ ጠላት የለውም። ከህወሓት በላይ dictator ና አምባገነን መንግስት የለም። በተግባር ትግራይ ውስጥ እኮ ሀሳብን በነጻነት መናገር እኮ አትችልም። የተለየ ሀሳብ ይዘን ገብተን እኮ ህዝባችን የሀሳብ የበላይነት እንዲኖር የራስን እድል ራሱ እንዲወስን እኮ ነው የትግራይ ህዝብ የታገለው። ይህን የታገለለት ዓላማ እኮ አልሰጠውም TPLF። ማውራት አትችልም። TPLF ትግራይ ውስጥ ሀሳብን በነጻነት መግለጽ አትችልም። መደራጀት አትችልም። መሰብሰብ አትችልም። TPLF ን መቃወም አትችልም። ስለዚህ ይህን የነፈገው ለትግራይ ህዝብ የነፈገው TPLF ነው። ስትቃወመው ቤት እንዳትከራይ ታመህ እንዳትጠየቅ ነው የሚያደርግ። ታመህ ጥያቄ የለህም። ቄስ የነፍስ አባት ቄስ እንዳይዝህ ነው የሚያስደርግ። በዓለም እኮ የለም። በዚህ 27 ዓመት እኮ TPLF በስልጣን ላይ በነበረ ጊዜ ትግራይ ውስጥ የተለየ ሀሳብ ያለው ሀሳብ ካፈለቀ ወይም የፓርቲ አባል ከሆንክ የነፍስ አባት ያስከለክልሃል። ከማህበራዊ ሙሉ በሙሉ ትገለላለህ። ከኢኮኖሚው አይታሰብም፣ በፖለቲካውም በዛ ልክ። ስለዚህ ይህን ሁሉ የከለከለህ TPLF ነው። እኛ የትግራይ ዲሞክራሲያዊ ፓርቲ ያለ ምክንያት አይደለም የሚታገለው። በ TPLF መቃብር የትግራይ ህዝብ ነጻነት፣ ዲሞክራሲ የሚረጋገጠው ብለን ስለምናምን ነው። TPLF ማ የትግራይ ህዝብ ትግል ገደል ክትተው እኮ ለራሱ እኮ ሸጠው፣ ለራሱ ለግል ጥቅም አዋለው እኮ። ስለዚህ የፌዴራል መንግስት ይህን የሚያደርገው፣ ስለዚህ ከጦርነቱ ራሱ መጠበቅ ያለበት የትግራይ ህዝብ ነው። በአንድ ነገር እኮ ማገዝ ይችላል የፌዴራል መንግስት ከቤት ባለመውጣት። እሺ ሰልፍ መውጣት አይፈቀድለትም። ወጥቶ ስለ እቤት ባለመውጣት ይተባበር፣ እቤቱ ቁጭ ይበል፣ ጦርነቱ እስኪያልቅ፣ ኦፕሬሽኑ እስኪያልቅ እቤቱ ይቀመጥ። ልዩ ኃይሉ ወደ አጎራባች ሀገር ይግባ፣ ወደ አማራ ክልል ይምጣ። የፌዴራል መንግስት ቃል ገብተዋል። ወደ ኤርትራም እየገቡ ነው፣ መግባት ይችላሉ። ወደ አፋር ክልል መግባት ይቻላል። Even ወደ ሱዳን መግባት ይቻላል። ይግቡ፣ በአግባቡ በጥንቃቄ ህዝብ በማይጎዳ መልኩ። ይሄ አጥፊ ቡድን ግን መወገድ አለበት። ስለዚህ የትግራይ ህዝብ የራሱ አሻራ ይጣል። ዛሬም እንደ አባቶቹ እንደነ ዮሐንስ እንደነ አሉላ ታሪክ መጻፍ መቻል አለበት። ይሄ ሀገር ዝም ብሎ ተራ ሀገር አይደለም። አንድ ቦዘኔ መጥቶ የሚያፈርሰው ሀገር አይደለም። ኢትዮጵያ ብዙ ታሪክ ያለው የጀግኖች የአፍሪካ መኩሪያ የሆነ የብዙ ሚሊዮን ጀግኖች ሀገር ነው። ስለዚህ እንደነሱ እንዳሰቡት በአንድ ቀን የሚፈረካከስ ሀገርም አይደለም። በዚህም ጠላቶቻችንም ይወቁ፣ የውስጥም የውጭም ካሉ ተስፈኞች። ስለዚህ እኛ በምንም ተአምር እኛን ሊከፋፍለን ሊያባላን፣ እኛ ስንባላ እኛ ስንፈርስ ሊያይት የቋመጠ ካለ እኛ በምንም ጊዜ አንፈርስም። ኢትዮጵያ አትፈርስም፣ በእርግጠኝነት አትፈርስም። ጠላቶቿ ግን ይፈርሳሉ።
በመጀመሪያ ደረጃ ህወሓት በአሁን ሰዓት ወይም ይሄ አሸባሪ ቡድን ከዘር የተረፈ ጥቂት ጥሬ በለው፣ ከዘር የተረፈ ጥቂት የዘር ተረፍ ጥሬ ለመክሰስም ለቁርስም አይሆንም። ህወሓት ማለት ይሄ ነው። ከዚህ ያለፈ ምንም ዓላማ የለውም። እነዚህ የህወሓትን ቡድን የሚመሩ አንድ ሐሙስ የቀራቸው ንስሐ ገብተው ህዝቡን ሰላም አድርገው ከማለፍ ይልቅ እኛ ከሞትን፣ እንግዲህ አስብ፣ እኛ ከሞትን የትግራይ ህዝብ ለምን ይኖራል? እኛ ከሞትን የትግራይ ህዝብ ለምን ይኖራል? ለምን ይኖራል? ለምን አብረን አንሞትም? ለምን አብረን አናልቅም ነው። እንግዲህ እነዚህ ሰዎች ሰይጣን እንኳን ይሄን ያህል በጣም ከፍተኛ ችግርና አደጋ ፈጠረ ቢባል ዘር የተወሰነ ዘር አትርፎ ነው የሚያጠፋው። እነዚህ ማለት ይሄ ናቸው። ስለዚህ እነዚህ ሰዎች፣ እነዚህ ቡድኖች ቅድም እንዳልኩት መንግስት በጣም በተለመደው ጥበባዊ አሰራር፣ በተለመደው ትዕግስቱ፣ በተለመደው ብልሃቱ በአጭር ጊዜ በሳምንት ባልበለጠ፣ እንደውም ሳምንት ባልበለጠ ኦፕሬሽን መከላከያ ሰራዊታችንን በስር ቁጥጥር አውሎ ለሰላማዊ መንግስታችንን አገራችንን እንዲያስረክበን እንፈልጋለን። በመቀጠል በአሁኑ ሰዓት ከፍተኛ ቁጥር ያላቸው የትግራይ ተወላጆች በመከላከያ ሰራዊትም በፌዴራል ፖሊስም አሉ። እነዚህ በመከላከያ ሰራዊትና በፌዴራል ፖሊስ ያሉ የትግራይ ተወላጆች ታሪካዊ ስህተት እንዳይሰሩ ታሪካዊ ግዴታቸውን ይወጡ ማለት እፈልጋለሁ። ታሪካዊ ግዴታህንን መወጣት ኃላፊነት ነው። መንግስት በሚሰጣቸው mission፣ መንግስት በሚሰጣቸው ዓላማ እንደ ማንኛውም ኢትዮጵያዊ የትግራይ ህዝብን አሁን ካለበት ችግር መከራ ነፃ ለማውጣት ታሪካዊ ኃላፊነታቸው ሊወጡ ይገባቸዋል። ታሪካዊ ኃላፊነትን ላለመወጣት ታሪካዊ ስህተት እንዳይሰሩ ደግሜ መናገር ፈልጋለሁ በፓርቲ ስም። እንኳን አይደለም ለዚህ ታሪካዊ ዓላማ ይቅርና ሰው ለማይረባ ነገር መስዋዕት ይከፍላል። ስለዚህ የትግራይ ተወላጆች ብጅታ እንዳይኖሯቸውን ማሳሰብ የምፈልገው። ማንኛውም የትግራይ ተወላጅ ብዥታ እንዳይኖረው በዚህ ላይ የፌዴራል መንግስት ከጎናችን ነው። በእርግጠኝነት ነው መናገር የምንፈልገው። የአማራ ክልል፣ የኦሮሚያ ክልል፣ የደቡብ ክልል ብዬ አልጠቅሰውም። እጅግ በጣም ብዙ ህዝብ ስላለ በየክልሉ የትግራይ ተወላጅ እንደየራሱ ቤተሰብ ነው ያኖረው እስከ አሁን ድረስ። አሁንም በዚህ መቀጠል አለበት እና በአጠቃላይ ያለው ሁኔታ በጣም የተካበደ የተጋነነ ነገር አይደለም። መንግስት በእጅ ቁጥጥር ለሚያደርገው በጣም ጥቂት ጊዜ የሚወስድ ነገር ነው። ሀሳብም ጭንቅም የሚያስገባ ነገር አይደለም።
እሺ፣ አመሰግናለሁ። እንደው ማጠቃለያ ላይ ነው ያለነው። 2 ደቂቃ። እሺ፣ 2 ደቂቃ አቶ ሙሉብርሃን።
እንዲያም ብዙ ነገር ነው የተዘራ፣ እዚህ ሀገር የተዘራ ዘርና እዚህ ሀገር የተደረገው ሴራ ከዚህ የበለጠ ይሆን ነበረ። ግን እዚህ ድረስ የደረስነውም በኢትዮጵያውያን ልበሰፊነት ነውና በዚህ መልክ የትግራይ ሕዝብ እንዲያቅፉልኝ አቅፎ እንዲይዙ ይህን ካደረጉ TPLF እንዲወድቅ አገዙ ማለት ነው። TPLF ይወድቃል። ምክንያቱ TPLF የሚፈልገው እሱ ትልቁ አሁን የሚፈልገው ከትግራይ ውጭ ያለው የትግራይ ተወላጅ እንዲመታ ይፈልጋል። አሁን ከተመታ ኃይል ያገኛል ከውስጥ። ስለዚህ ችግሮች በማየት ችግር ያላቸው ሰዎች ካሉ ወደ ህግ በማቅረብ እንዲጣራ በማድረግ እነዚህ ሰላማዊ ምስኪን በላቡ ሰርቶ የሚኖር ምስኪን የትግራይ ህዝብ ግን እንደ ወትሮው እንድታቅፉልን ምንም አይነት ስጋት እንዳይሰማው እንድታረጉ በትግራይ ዲሞክራሲያዊ ፓርቲ ስም ጥሪዬን አቀርባለሁኝ። ደግሞ ይህን እንደምታደርጉ መላ የኢትዮጵያ ህዝብ እንኮራለን፣ እንተማመናለን። በደንብ እየደገፋችን ነው። ስለዚህ አብረን ይህን አስቸጋሪ ጊዜ እንድንሻገረው እንድናልፈው፣ ይሄም ያልፋል፣ አልፎ እናየዋለን። ኢትዮጵያ የበለጸገች ኢትዮጵያ፣ ዲሞክራቲክ የሆነች ኢትዮጵያ፣ አንድነት የተከበረባት ኢትዮጵያ በጋራ እናያለን። የኢትዮጵያ ትንሣኤ እውን ይሆናል በ TPLF መቃብር ስር።
ክቡራትና ክቡራን ተመልካቾቻችን፣ በወቅታዊ የሀገራችን ሁኔታ ከትግራይ ዲሞክራሲያዊ ፓርቲ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እንግዶቻችን አቶ አጎስ፣ አቶ ሙሉ ብርሃንና አቶ ተከስተን እጅግ አድርጌ ነው የማመሰግነው። ሁሌም እንደምንለው ለሀገራችን ሰላም እንመኛለን። በየትኛውም ጊዜ የሚያጋጥሙ ችግሮች ከኢትዮጵያ አይበልጡም። ለኢትዮጵያችን ሰላም እንመኛለን።